መርሐባ ጀዛኩሙላህ ኸይር።
ሰላም አለይኩም ወሱ።
ወአለይኩም ሰላም ወረሕመቱላህ።
ስለ ወለድ ጥያቄ ነበረኝ።
እሺ።
አሁን ስለ ሙዳረባ ምናምን አለ አይደለ? ብዙ አይነት አሰራር እና በውጭ ሀገር ያለውን አሰራር ታውቀዋለህ ወይስ ልንገርህ? እና ውጭ ሀገር ላይ አሁን ለምሳሌ okay የ20,000 ብር እቃ ከሆነ መግዛት የምትፈልገው በ5 ዓመት ነው የምትከፍለው እቃውን። ከዛ አሁን እነሱ ከወለድ ነፃ ብለው የሚሰሩት አሰራር የ5 ዓመቱን ወለድም ሊሆን ይችላል፣ ትርፍም ሊሆን ይችላል። አንድ ላይ አድርገው ቅድሚያ ይነግረዋል። ወይ ደግሞ 5,000 ብር ነው በ5 ዓመት የምትከፍለው ብለው 25,000 ብር መጀመሪያ ያዋውለዋል። ከዛ በኋላ 10,000 ብር ከከፈልክ በየወሩ ቀሪውን በ5 ዓመትም ትችላለህ። ደስ ባለ ጊዜ ትከፍላለህ። አይጨምርም ምንም። መጀመሪያ ላይ ነው የሚያተርፉብክ። እና ይሄ በሸሪያ እንዴት ይታያል?
እንደ ምሳሌ የሆነ ሰው እቃ ያስቀምጥልሃል፣ መኪና ግዛኝ ይልሃል። አሁን ከገዛህ 1 ሚሊዮን፣ ነገር ግን ከአመት በኋላ ከሆነ የምትከፍለው 1,100,000 አድርገህ ትከፍላለህ ይልሃል። እንደዚህ ነው አይደል?
አዎ።
ይሄ ግብይት ነው። ይሄ ወለድ አይደለም። ወለድ የሚባለው ተመሳሳይ በሆነ ነገር በተጨማሪ ሲያበድርህ ጊዜ ነው። ብርም በብር ለምሳሌ አሁን ላይ ያበድርህን ብር 1 ሚሊዮን ዛሬ ካመጣህ 1 ሚሊዮንን ብቻ ነው የምትመልሰው። ከአመት በኋላ ግን 1,100,000 አድርገህ ትመልሳለህ ብለህ ብርም በብር ተመሳሳይ በሆነ ነገር ይሄ ነው ወለድ የሚባለው። ይህኛው ግን እቃን መግዛት ነው። ኢብን ዑሰይሚን ተጠይቀው ይህ እቃን መግዛት እንጂ የሚባለው ወለድ አይባልም ብለዋል። البيع والشراء መግዛት እና መሸጥ ነው የሚባለው። እና ስለዚህ ዛሬ ከገዛኸኝ 1 ሚሊዮን እሸጥልሃለሁ ይህ መኪና፣ የዛሬ ዓመት ከሆነ የምታመጣው 1,100,000። ይሄ ግብይት ነው። እንደ ስምምነት ነው። ከተስማማ አንተ ከወደድክ መግዛት ትችላለህ።
ችግር የለውም። እና የኡስታዝን ስልክ መቀበል ይቻላል በውስጥ የአንተን ኡስታዝ በግል የሆነ ነገር ማድረግ ይቻላል። ዱአ አድርጉልኝ ተብሎ ችግር የለውም።
ይቻላል። ኢንሻላህ።
እሺ፣ እጽፍልሃለሁ ከተመቸ።
ኢንሻላህ ኡስታዝ።
እሺ፣ ሰላም።
አደይ ሰላም፣ አደይ ሰላም፣ እንዴት ነሽ? ይሰማል? ሄሎ። እሺ፣ ጥያቄ አለ? ይቀጥል። فأي الفريقين أحق بالأمن إن كنتم تعلمون؟ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون. وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك عليم حكيم. ዘምር እስኪ። እሺ አደይ፣ አደይ ያለሽ መትሽ ናሹ አደይ አለ። እንዴት ነሽ? መዝሙር መዘመር ትፈልጊያለሽ?
አይ፣ እኔ እንኳን ድምፅ የለኝም ለዛ የሚሆን።
ችግር የለውም። በቃ አንቺ ዝም ብለሽ ደስ ባለሽ ድምፅ የሚሆን በጠዋት እስኪ ልክ ነሽ። መዝሙር መስማቱ ደስ ይላል። እስኪ ዘምሪያት አንድ ጊዜ ኦሪት ዘዳግም ምዕራፍ 20 ቁጥር 1 ዘምር።
አላውቀውም። መጽሐፍ ቅዱስ እንኳን ብዙ አንባቢ አይደለሁም፣ አላውቅም። እና ታች ሆኜ ብዙም ስለማይሰማኝ ኔትወርኪ ለዛ ነው አስገባኝ ብዬ ገባሁት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የመጀመሪያ ጥያቄ ማለት የጥቢ እናት ሲባል አንድ ቀንም ቢጠባ የጥቢ እናት ይሆናሉ?
አምስት ጊዜ እና ከዚያ በላይ በአንድ ሆኖ ሊሆን ይችላል።
አምስት ጊዜና ከዚያ በላይ ከጠቡ የጥቢ ወንድምና እህትነት ይከሰታል።
ሁለተኛ ጥያቄ ደግሞ ማለት ነው ጓደኛዬ ማለት ነው ከላይ ከልጆች ጋር ከወንዶች ጋር እኔ ከሰፈራቸው ልጆች ጋር live ላይ ታወራለች እና እኔ ማለት ሁለቴ ከልክያታለሁ። ከዛም በኋላ ሶስተኛ ላይ just ያኔ እንድትተው ብዬ አኮረፍኳት ማለት ነው። ከዛ ያው እሷ ወደ ሌላ ነገር ቀይራ ብትጣለኝ እጠይቅበታለሁ።
ላ እሺ።
ጀዛከላሁ ኸይር።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላሙ አለይኩም።
ወአለይኩም ሰላም።
ልጠይቅ ጥያቄ።
ይቻላል።
እሺ፣ ልጅ በሐኪም ቤት አሰርቶ መንታ ምናምን መውለድ እንዴት ይታያል? መውለድም ለሚችል ሰው ማለት ነው።
ከአንዱ ሰው ከባልና ከሚስት ከራሳቸው የዘር ፈሳሽ ወስደው ከሆነ ችግር የለውም። ከባልና ከሚስት ውጭ ከሆነ ከሌላ የዘር ፈሳሽ ግን በሴት ልጅ ማህፀን ውስጥ እንዲገባ ማድረግ አይቻልም።
አይ፣ ከባልና ከሚስት ሆኖ ግን መንታ ለመውለድ ስለተፈለገ ሐኪም ቤት ሄዶ ያንም ማድረግ።
ይቻላል፣ አይከለከልም። አላህ ስብሐነ ወተዓላ የፈጠረው ዘር ፈሳሽ አለ። ከዚያ ከዘር ፈሳሽ በማህፀኗ ውስጥ እንዲሰራ ማድረግ ይቻላል፣ ችግር የለም። እሺ፣ እና ባል መሆን አለበት ያ የዘር ፈሳሽ የሚወሰደው። ከባሏ ውጭ ከሆነ አካል ከሌላ ሰው የዘር ፈሳሽን ወስዶ ማስገባት አይቻልም። እሺ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ልቀጥል ሶስት ጥያቄ። Okay፣ አንደኛ ሁለት የሆነ ጥያቄ አለኝ። አንደኛው ጥያቄ እዚህ ያለሁበት ቦታ ያለሁበት ሀገር አዛን አልሰማም። ያው ራሴ ኢቃማ ብቻ አድርጌ ነው የምሰግደው መስጊድም ስላሌለ እንዴት ይታያል? ያለ አዛን መስገድ ይቻላል?
ይቻላል። ያበላችሁ ግን አዛን ብታደርግ ነው። ሰውየው ብቻውን ከሆነ ኢቃማ አድርጎ ቢሰግድ ችግር የለውም።
ብቻዬን ከሆንኩ ኢቃማ ብቻ አድርጌ ነው የምሰግደው ማለት ነው።
ይችላል፣ ችግር የለውም።
Okay። ሁለተኛ ጥያቄ ከዘካ ላይ ነው። አንድ ዘካ አሁን የሆነ ብር ተጠራቅሞ አመት የጠበቀውን ነው ወይስ አሁን ለምሳሌ በአንድ አመት ውስጥ እኔ ለምሳሌ 2,000 ባስቀምጥ ያ ብር አንድ አመት ላይ ወይ 100,000 ምናምን ቢወጣ ከ100,000 ነው የማወጣው ወይ 100,000 አንድ አመት መሙላት አለበት አንድ ላይ ተጠራቅሞ?
ልክ ዘካ መጠኑ ዛሬ ላይ ከደረሰ ትናንትና ያተረፈው ገንዘብ ራሱ ይታሰባል። ግዴታ አመት እስኪሞላ አይጠበቅም። የትናንት
ለምሳሌ በ2,000 ብር የሆነ አመት ላይ 100 100 ደረሰ። ያ 100 አመት አልደረሰበትም። 2,000 ሳስቀምጥ አመቱ ላይ 100
ባይደርስም ያ የዘካ የምታወጣው መጠኑ ያንተ ገንዘብህ ልክ ዛሬ አወጣህ አይደለ? ልክ የዛሬ አመት ዘካ ስታወጣ ጊዜ በዚሁ ልክ በዛሬ አመት ላይ ሁሉም ገንዘብ እንዳለ ታስቦ ነው ዘካ የሚወጣው። ገብቶሃል? ሁሉም ገንዘብ አውሮፓ ከፍልና አውሮፓ ከፍለህ ታወጣለህ።
አዩ ትዕግስት እንዴት
ሶስተኛ ጥያቄ፣ አንድ ሰው ሚስቱን ተናዶ ወይ ፈትቼሻለሁ ብላት በአንድ ይወርዳል ኒካሁ? በሶስቱ ፈትቼሻለሁ ቢላት ማለት ነው።
አዎ፣ ፈትቼሻለሁ ካላት አንድ ኒካ ነው የሚወርደው። ሶስት ጊዜ ፈትቼሻለሁ ግን
በሶስት ሰው አንድ ጊዜ በአንዴ በሶስቱም ፈትቼሻለሁ ቢላት ማለት ነው።
ሶስት ጊዜ ፈትቼሻለሁ በሚለው በአንድ ድምፅ ወይም በአንድ ቃል ከሆነ አንድ ኒካ ነው የሚወርደው።
Okay፣ አንድ ኒካ። ስለዚህ መመለስ ይችላል ማለት ነው። እሺ፣ በረካ።